ዜጎች በሰላም እንዲኖሩ ጠንካራ የሀገር መከላከያ ሰራዊት መገንባት አስፈላጊ መሆኑን የሰሜን ምዕራብ እዝ የሀገር መከላከያ ሰራዊት አባላት ተናገሩ። ኢትዮጵያ ጠንካራና የማይደፈር የሀገር መከላከያ ሰራዊት እንዲኖራት ወጣቱ ተቋሙን በመቀላቀል ኃላፊነቱን ሊወጣ እንደሚገባም አባላቱ አሳስበዋል። ትዝታ መኮንን።
ወታደር ከራስ አስቀድሞ ለሀገር ውጭ ወጥቶ ውጭ የሚያድር ማለት ነው። የጀግኖች ወታደሮች ስብስብ የሆነው የሀገር መከላከያ ሰራዊትም ሀገር ከውስጥና ከውጭ ጸረ ሰላም ኃይሎች ሳትደፈር በጽኑ አለት ላይ እንድትቆም በደምና በአጥንቱ ታሪክ ጽፎ ለዛሬ አስረክቧል። ዜጎች በሰላም የሚኖሩባትና የበለጸገች ኢትዮጵያን ለመፍጠር የሀገር መከላከያ ሰራዊት ሚናው የጎላ ነው። እናም ከአሚኮ ጋር ቆይታ ያደረጉት የሰሜን ምዕራብ ዕዝ የሀገር መከላከያ ሰራዊት አባላት የሀገር መከላከያ ሰራዊት ለሀገር ምን ማለት እንደሆነ እንዲህ ይገልጻሉ።
የሀገር መከላከያ ሰራዊት ለአንድ አገር በቃ ምሰሶ ማለት ነው። የሀገር መከላከያ ሰራዊት ከሌለ አንድ ሀገር ልትኖር አትችልም። ምክንያቱም መከላከያ ሰራዊት ከሌላት ዜጎቿን ሊጠብቅላት፣ ንብረቷን ሊጠብቅላት፣ ተቋሟን ሊጠብቅላት የሚችል አንድ መከላከያ ሰራዊት ከሌላት ያቺ ሀገር በተለያዩ በውጭ ወራሪዎች፣ በውስጥ ወራሪዎች፣ በጉልበተኞች ልትዘረፍ፣ ልትጠቃ ትችላለች። ስለዚህ ለአንድ ሀገር ትልቁ መሰረቱና ዋናው የሀገር መከላከያ ሰራዊት ነው።
የሀገር መከላከያ ሰራዊት ማለት ዘር የለውም፣ ሃይማኖት የለውም፣ ጎሳ የለውም። ሁሉም ለሀገሩ የሚቆም ማለት ነው። የሀገር መከላከያ ሰራዊት ማለት ራሱን አሳልፎ ለሀገር የሚሰጥ ማለት ነው።
አገሪቷን ከጸረ ሰላም ኃይሎች ከውስጥም ከውጭም ጸረ ሰላም ኃይሎች የሚጠብቀው አንድ የሀገር መከላከያ ሰራዊት ነው። ሌሎችም ተጨማሪ የጸጥታ አካሎች ቢኖሩም የሀገር መከላከያ ሰራዊት ለአንድ ሀገር በጣም ጠቀሜታ አለው።
ለሀገር ዋልታና ማገር የሆነውን የሀገር መከላከያ ሰራዊት የተፈራና የተከበረ እንዲሆን በሰው ኃይል ማጎልበት አስፈላጊ ነው። ወጣቱ ታሪካዊ ኃላፊነቱን ሊወጣ ይገባል ይላሉ።
ከሲቪል ህብረተሰብ እስከ ትልልቅ አመራሮች ድረስ ያሉት መከላከያ ሰራዊትን በሚያስፈልገው ነገር በሀሳብ፣ በገንዘብ፣ በማቴሪያል፣ በተለያዩ ነገሮች መደገፍ አለበት።
በሰው ኃይል ማጎልበት የሚቻለው ሁሉም ሰው የሀገር ፍቅር ሊኖረው ይገባል። ከዚህ አንጻር ማንኛውም ሰው ማንኛውም ወጣት የሀገር መከላከያ ሲቀላቀል አንደኛ ለተኩሱ ብቻ አይደለም። በሰላም ጊዜ የሀገር መከላከያ ውስጥ ተቋም ውስጥ ካለሽ የተለያዩ ሙያዎችን የተለያዩ ትምህርቶችን develop አድርገሽ የምትሄድበት ሁኔታዎች አሉ። ሁለተኛ አገር ውስጥ ሰላም ከሌለ ሰላም በማይኖርበት ጊዜ አገርን ትጠብቂያለሽ። አገርን ጠብቀሽ አገርን ከጸረ ሰላም ኃይሎች ታድኛለሽ። ስለዚህ ሰው ይህን ተቋም ማጎልበት የምንችለው እኛ ሁሉም ወጣት የሀገር መከላከያ ሰራዊትን መቀላቀል አለበት።
የመከላከያ ሰራዊት ለማጠንከር መጀመሪያ ወጣቱ በስነ ልቦና መከላከያ መሆን እንደሚችል ራሱን ማሳመን አለበት። ሲቀጥል መከላከያ ሰራዊት ማለት ገብቶ ቀጥታ ክላሽ ይዞ የሚዋጋ ምናምን አድርገው ነው በጭንቅላታቸው የሚስሉት። መከላከያ ሰራዊት ግን በርካታ በሲቪል ያሉትን ሙያዎች በሙሉ ግን መከላከያ ሰራዊት ላይ እንዳሉ ታሳቢ ተደርጎ ነው መምጣት ያለባቸው ማለት ነው።
ዜጎች በሰላም የሚኖሩባት ሀገር እንድትሆን፣ በውስጥና በውጭ ጠላት የማትደፈር በጽኑ አለት ላይ የቆመች ኢትዮጵያ እንድትኖርም ወጣቱ የሀገር መከላከያ ሰራዊትን እንዲቀላቀልም መልእክት አስተላልፈዋል።
ወጣቱ የሀገር መከላከያ ሰራዊትን ተቀላቅሎ አገሩን መጠበቅ፣ ራሱን መጠበቅ፣ ወላጆችን ወይም ደግሞ ልጆችን መጠበቅ አለበት። ከዚህ አንጻር ሁሉም ሰው መከላከያ ሰራዊት መሆን ያለበት ማድረግ ያለበት ነገር ማድረግ አለበት።
ለወጣቱ እኔ ዛሬም ነገ የማስተላልፈው መልእክት ገብቶ መደራጀት አለበት ነው የምል።
ከአገሪቷን መታደግ አለብኝ የሚል በስነ አእምሮ ማሰብ አለበት። ስለዚህ አገሪቷን የምናሳድጋት ሁሉ ነገር የምናደርግላት እኛ የሀገር መከላከያ ሰራዊት ነው። ስለዚህ ይሄን አውቆ ሁሉም ወጣት ለውጊያ ብቻ ብሎ ሳያስብ ሌላ ነገር የምጠቀማለሁ ብሎ የሀገር መከላከያ ሰራዊትን መቀላቀል አለበት። አሁን እኔ አገሬን ሲጠብቅ ብዙ ሙያዎችን አግኝቻለሁ እኔ። ስለዚህ ያኝ የሚገባ ሰው ራሱ ወጣቱ ሲገባ ራሱ አገሬንም እጠቅማለሁ፣ ወገኔንም እጠቅማለሁ፣ ለራሴም እጠቀማለሁ ብሎ ነው መግባት አለበት። መጀመሪያ ብዙ እሴቶች አሉ። ከራስ በፊት ለሕዝብና ለሀገር የሚል እሴት አለ። ይሄን አውቆ ስለዚህ መጀመሪያ ለሀገርና ለሕዝብ ያገለግላል። ከዛ በኋላ ራሱም ብዙ knowledge ኦችን develop አድርጎ የሚሄድበት መንገድ ስላለ ሁሉም ሰው ሀገሪቷን ለመታደግ ደግሞ የሀገር መከላከያ ሰራዊትን መቀላቀል አለበት የሚል ሀሳብ ነው ያለኝ።
ከህይወቴ ከኔ ጥቅም ሀገር ወገን የማስቀድም።